በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስመ በከመ ትሬእይዎሙ ዮም ለግብፅ ዳግመ ኢትሬእይዎሙ እንከ ጉንዱየ ለዓለም። ዛሬ የምታዩዋቸውን ግብፃውያንን ለዘላለም አታዩዋቸውምና አትፍሩ። ኦሪት ዘጸአት ምዕራፍ 14 ቁጥር 13። ይህን ታሪክ በኦሪት ዘጸአት ምዕራፍ 1 ጀምሮ ታሪኩን እናገኘዋለን። አለፍ አለፍ እያልን ነው የምናየው። በረሃብ በስደት ምክንያት ያዕቆብ 70 ነፍስ ሆኖ ግብፅ ገባ ይላል። ዳቦ ፍለጋ፣ እንጀራ ፍለጋ ለመኖር ሲል ከነዓንን ለቆ፣ የበረከት ምድር ከነዓንን ትቶ ግብፅ ገባ ይላል። ግብፅ ወረደ። 70 የልጅ ልጆቹ ከአብራኩ የተከፈሉትን ይዞ ግብፅ መንደር ገባ። ግብፅም ስደተኛ ሆኖ የግብፃውያን ባሪያ ሆኖ መኖር ጀመረ ይላል የእግዚአብሔር ልጆች። አዎ፣ ወደ ግብፅ የወረደው በዮሴፍ በልጁ አማካኝነት ነበረ። ታዲያ ዮሴፍን የሾመው ያኖረው ንጉሥ ሞተና ሌላ ዮሴፍን የማያውቅ ፈርዖን ነገሠ ይላል የእግዚአብሔር ልጆች። ታዲያ ይሄ ዮሴፍን የማያውቅ ሰው ፈርዖን እንደነገሰ ሲመለከት የዕብራውያን ቁጥር የእስራኤላውያን ቁጥር በዝቷል፣ ከግብፃውያን ቁጥር በዝቷል። እነዚህ ስደተኞች ናቸው፣ እነዚህ መጻተኞች ናቸው፣ ከኛ ከተወላጆቹ ከግብፃውያን በዝተዋል፣ በልጠዋል። ጠላት ቢመጣ አብረው ተደምረው ሊያጠፉን አይደለም እንዴ አለና ክፋት አሰበ። የእግዚአብሔር ልጆች፣ ክፋት ጸነሰ፣ ክፋት አመላለሰ። ክርስቲያኖች እዚህ ላይ አንድ ነገር ልብ በሉ። ማማር ባገር ነው፣ መክበር ባገር ነው፣ መድመቅ ባገር ነው። ኢትዮጵያ ሀገራችን መከበሪያችን፣ መድመቂያችን፣ ውበት ሽልማታችን ናት። ኢትዮጵያን እግዚአብሔር አምላካችን ይጠብቅልን። አዎ፣ ስለዚህ ከተወላጁ ከግብፃውያን እነዚህ እስራኤላውያን እኮ በርትተዋል፣ በዝተዋል፣ ሊያጠፉን ይችላሉ። እንጠበብባቸው አለ። እንጠበብባቸው፣ ወንዶች ከሴቶች በግብር እንዳይደርሱ በጡብ ሥራ እናድክማቸው፣ ጉልበታቸውን እናዝለው፣ አቅማቸውን እናድክመው ብለው አዋጅ አወጁ። ከዚያ በኋላ እነ ራምሴን እነ ፊቶምን የመሳሰሉ ለግብፅ እንደ ፀሐይ የሚያበሩ ከተሞች እስራኤላውያንን በደማቸውና በላባቸው አስገነቧቸው፣ አስጨነቋቸው፣ መከራ በዙባቸው። የሌሊት ብርድ የቀን ሐሩር እንዲፈራረቁባቸው አደረጉባቸው ይላል። የሚገርመው ነገር ግን ባስጨነቋቸው መጠን እግዚአብሔር አበዛቸው ይላል። ክብርና ምስጋና ለስሙ ይሁን። ባስጨነቋቸው መጠን እንዲጠፉ ቁጥራቸው እንዲቀንስ ባደረጓቸው መጠን እግዚአብሔር የእጥፍ እጥፍ እጥፍ አድርጎ አበዛቸው፣ አከበራቸው፣ ወደዳቸው ይላል የእግዚአብሔር ቃል። ወዳጄ ክርስትናህን እንደዚህ አስበው። አዎ፣ አስጨናቂዎቻችን፣ ለኛ ጥፋት የሚያስቡ ሰዎች በክርስትናችን እንድንመነምን፣ እንድንኮሰምን፣ እንድንጠፋ አጀንዳ ቀርጸው ሌት ተቀን ይደክማሉ። እነርሱ ለማጥፋት ሲሞክሩ እግዚአብሔር ደግሞ ያበዛናል። ክብር ለስሙ ይሁን። እግዚአብሔር ያበዛናል። እግዚአብሔር ያጠነክረናል። አዎ አስተውሉ። አሁን ዘንድሮ በደቡብ ኦሞ ብቻ የተጠመቀውን ክርስቲያን፣ የሥላሴ ልጅ የሆኑ ክርስቲያኖችን አስቡ። በሺ ቤት በመቶ ሺህ ቤት ሥላሴ ሲያበዟቸው አይተናል። እግዚአብሔር ሲያበዛን አይተናል።
እንደ ዓለም እንዳንበዛ እንዳንበረክት ስራ ይሰራብናል። እግዚአብሔር ደግሞ በዚህ ውስጥ ያበዛናል። ክብር ለስሙ ይሁን። ያበዛናል። ባስጨነቋቸው መጠን እንደዚሁ እግዚአብሔር አበዛቸው። አየ፣ ተመለከተ፣ ግራ ገባው። የሰው ቁጥር አልቀነሰም። ሁለተኛ የክፋት አጀንዳ ቀረጸ። በዕብራውያን ሴቶች ላይ አዋላጅ ሾመ። ሲፓራና ፉሃ የሚባሉ አዋላጆችን ሾመና እንዲህ ብሎ ትእዛዝ ሰጣቸው። ወንድ ወንድ ሲወለድ እያነቃችሁ ግደሉ። ሴቶች ይደጉ፣ እነርሱ ቢበዙም ከጠላት ጋር ተደምረው ክፋት አያደርሱብንም። ወንድ የሚባል የዕብራውያን ልጅ ግን እንዳያድግ ግደሉት፣ ባህር ጣሉት፣ አጥፉት ብሎ አዋጅ አወጀ። ይገርማችኋል። እነዚህ ሲፓራና ፉሃ የተባሉ አዋላጆች ግን በዕብራውያን ሴቶች ላይ መልካም ነገርን አደረጉ ይላል። ክብር ለመድኃኔዓለም ይሁን። አዎ መልካም ነገርን አደረጉ። ወንዶች ሲወለዱ እንዳይገደሉ አደረጉ። ተቤዧቸው፣ ከሞት አዳኗቸው። እግዚአብሔርም ስለ መልካምነታቸው መልካም ዋጋን ከፈላቸው ይላል እግዚአብሔር ልጆች። ታዲያ ንጉሡ ጠራና እንዴ ምን ነበር የሰጠኋችሁ ትእዛዝ? ወንድ ወንዱን ግደሉ ብያችሁ አልነበረምን? አላቸው። ሴቶቹ እንዲህ አሉ፣ የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደለም። አዋላጅ ሳይደርስ እነሱ ቀድመው ወልደው ይገኛሉ። ስለዚህ መግደል አልቻልንም፣ መቼ እንደሚወልዱ እንኳን ማወቅ አልቻልንም። ይሄ የማን ስራ ነው? የእግዚአብሔር ልጆች፣ የእግዚአብሔር ድንቅ ስራ። ኧረ ስሙ ይክበር ይመስገንልን። የእግዚአብሔር ድንቅ ስራ አልቻልንም አሉ። ይሄን ብለው መለሱለት። ንጉሡ ምንም ማድረግ አልቻለም። ታዲያ በዚህ ዘመን አንድ ሕፃን ተወልዶ ነበረ፣ ሙሴ ይባላል። ሙሴ በዚህ በአስቸጋሪ ሰዓት፣ በዚህ የወንድ ልጆች እንዳያድጉ በተወሰነበት ሰዓት የተወለደ ሕፃን ነው። ሙሴ ተወለደ። ለ3 ወር እናቱ በጓዳ ደበቀችው፣ ሸሸገችው፣ ሰው እንዳያይባት፣ ሰው እንዳያውቅባት። 3 ወር ከሆነው በኋላ ድምፅ ማሰማት ጀመረ። የምታደርገው አጣች። ሊገደልባት ሆነ፣ ሊሞትባት ሆነ። ዓይኔ እያየ ከሚሞት አለችና እናቱ የደንገል ሳጥን አዘጋጅታ ቁልፍ አብጅታ በሳጥን ቆልፋ ወስዳ ሙሴን ባህር ላይ ጣለችው ይላል የእግዚአብሔር ልጆች። እናቱ ባህር ላይ ጣለችው። የምታደርገው አታ። እህቱ ማርያም ከሩቅ ቆማ በሙሴ ላይ ምን እንደሚደረግ ማየት ማስተዋል ጀመረች ይላል የእግዚአብሔር ልጆች። አሞራ እንዳይተናኮለው፣ አውሬ እንዳይተናኮለው ከሩቅ ቆማ እህቱ ማርያም ሙሴን ትመለከት ነበረ፣ ታይ ነበረ። ታዲያ በዚህ ሁኔታ እያሉ የፈርዖን የንጉሱ ልጅ ገላዋን ለመታጠብ ወደ ባህር መጣች ይላል። ባህር ላይ ስትመለከት ሳጥን አየች። የምን ሳጥን ነው ይሄ ነገር ብላ ደንገጥሯን እንድታመጣላት አዘዘቻት ይላል። አመጣችላት። እሷ የጠበቀችው ብር ነው። እርሷ የጠበቀችው የነጋዴዎች ወርቅ ነው። ሳጥኑ ሲከፈት እንደ ፀሐይ የሚያበራ ወንድ ልጅ ነበረ። ክብር ለመድኃኔዓለም ይሁን። ወንድ ልጅ ነበረ፣ ሕፃን ልጅ ነበረ። የሚያምር መልከ መልካም ነበረ። አየችውና ወደደችው፣ ደስም አላት። ይሄማ ልጄ ሊሆን ይገባል አለች። የንጉሱ ልጅ ልጄ ሊሆን ይገባል፣ እንደ ልጄ ላሳድገው ይገባል አለች። ይህን እያለች ስታወጣ ስታወርድ ማርያም እህቱ መጣችና እንዲህ አለቻት፣ ለዚህ ሕፃን የሚያጠባ እናት ከዕብራውያን ጡት የሚፈስባቸውን እናት ልፈልግልሽ አለቻት። እሺ አምጭልኝ፣ ወረታዋን እከፍላለሁ፣ ላንቺም በጎ ነገር አደርጋለሁ አለቻት። ሄደችና እናቱን ጠራችለት። እናቱ ዮካብድን ጠራችለት። መጣች። እናቱ የዚያች ሴትዮ አሽከር ሆና ልጇ ሙሴን እቅፍ አድርጋ የእናትነት ጡቷን መገበችው፣ አጠባችው። ይገርማል። ሙሴና እናቱ ተያይዘው ፈርዖን ቤተ መንግሥት ገቡ። ሙሴ በጠላቱ በፈርዖን ቤት ጠጅ እየተንቆረቆረለት ጮማ እየተቆረጠለት የእናቱን ጡት እየጠባ ማደግ ቻለ። ወይ እግዚአብሔር! አይገርምም? የእግዚአብሔር ልጆች፣ እግዚአብሔር እንዲህ ነው፣ ከጠላት መሶብ ላይ ምግብ የሚመግብ፣ በጠላት ጀርባ የሚያኖር፣ በጠላት ቤት ክብር ሰጥቶ አቅፎ የሚያኖር ነው እግዚአብሔር። ሙሴ የሚያስተምረን ይሄ ነው። ወዳጄ ጠላቶቼ በዙ ብለህ አትጨነቅ። እግዚአብሔር በጠላትህ ቤት እንደ ሙሴ የማር እንጎቻ ሊያበላህ የታመነ እግዚአብሔር ነው። ክብርና ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች፣ ታዲያ ሙሴ በዚህ ሁኔታ በትረ መንግስትን እየተለማመደ፣ ስርዓተ መንግስትን እየተለማመደ አደገ። 40 ዓመት ሲሞላው ወደ ሜዳ ወጣ ይላል። እዚያም በወጣ ጊዜ አንድ ግብፃዊና አንድ ዕብራዊ ተጣልተው ሲደባደቡ አገኛቸው። ግራና ቀኙን ተመለከተ ሙሴ። ሙሴ መጽሐፍ ክቡደ መዝራዕት ይለዋል። ክንደ ብርቱ ነው፣ ኃይለኛ ሰው ነው። ግራና ቀኙን ተመለከተ። ሲመለከት ሰው የለም። ያ ግብፃዊው ደግሞ ወገኑ ዕብራዊውን እያጠቃው ነው፣ እየደበደበው ነው። ሙሴ ያንን ግብፃዊ በክርን አንድ ጊዜ ብሎ አሸዋ ውስጥ ቀበረው ይላል እግዚአብሔር ልጆች። ይህን አድርጎ ወደ ቤቱ ተመለሰ። በማግስቴው ሲመጣ ደግሞ ዕብራዊና ዕብራዊ ሲደባደቡ አገኛቸው። ወንድማማቾቹ እንደ ኢትዮጵያ ወንድማማቾቹ ሲደባደቡ ለመጋደል ደርሰው አገኛቸው። ሙሴ ጠጋ አለና እናንተ ወንድማማቾች ስትሆኑ ለምን ትጣላላችሁ አላቸው። ቃሉን ከኔ ጋር በሉት። እናንተ በሉ፣ አይሰማኝም። እናንተ ወንድማማቾች ስትሆኑ ለምን ትጣላላችሁ? የእግዚአብሔር ቃል ነው ወዳጄ። ወንድማማች ስትሆኑ፣ ዕብራውያን ስትሆኑ፣ የአንድ የያዕቆብ ልጆች ስትሆኑ፣ አንድ እግዚአብሔርን የምታመልኩ ስትሆኑ ለምን ትጣላላችሁ? ለምን ትደባደባላችሁ? ለምን ለሞት ትፈላለጋላችሁ? አለው። አንዱ ከነሱ መካከል መለስ አደረገና እንዴ አንተ በእኛ ላይ ማን ሾመህ ነው? ትናንትና ግብፃዊው እንደገደልክ እኛንም ልትገድለን ነው ብሎ መለሰለት ይላል እግዚአብሔር ልጆች። ክርስቲያኖች እኛ ወንድማማቾች ነን። እኛ አንድ ቤተሰቦች ነን። የአንድ አዳም የአንዲት ሔዋን ልጆች ነን። የአንድ እግዚአብሔር ልጆች ነን። ግን ዛሬ መለያየት በዝተዋል። መጨካከን በዝተዋል። መከራ በዝተዋል። ግፉ በዝቷል። ደም መፋሰሱ በዝቷል በዝቷል። ሰው በሰው ላይ ጨክኗል። ኢትዮጵያ አሜከላ ፈራች። ኢትዮጵያ እሾህ አበቀለች። ወንድማማቾች ስንሆን አንድ አካል ስንሆን ጎራና ጎራ ከፍለን ወንዝ ከፍለን ድንጋይ መወራወራችን በዛ፣ መከራችን በዛ። እግዚአብሔር የመከራውን ዘመን ያሳጥርልን። ወንድማማቾች ስትሆኑ ለምን ትጣላላችሁ አላቸው። ይህንን አላቸውና ሲል ያው እንዳልኳችሁ የዚያ መልስ ጥሩ አልነበረም፣ ትቷቸው ሄደ። ይህም ነገር ታውቆብኛል እንዴ ብሎ ሙሴ ከዚያ በኋላ ወደ ምድያም ተሰደደ። የእግዚአብሔር ልጆች ታዲያ ባጭሩ በእስራኤላውያን ላይ መከራ በዛ፣ የፈርዖናውያን መከራ በዛ፣ የግብፃውያን መከራ በዛ። በተለይም አንዲት ሴት ራሔል ከመከራው ብዛት የተነሳ ከስቃዩ ብዛት የተነሳ ወደ እግዚአብሔር አለቀሰች። ይህች ራሔል ነፍሰ ጡር ነበረች። ነፍሰ ጡር ሆና ለመውለድ ተቃርባ ቀሪት ሆና ጭቃ ትረግጥ ነበረ፣ ጡብ ታቦካ ነበረ። ከዕለታት አንድ ቀን ጭቃ እየረገጠች ጡብ እያቦካች ሳለች ደከመኝ፣ ድካም ተሰማኝ፣ ልረፍ ብላ የቅርብ አሰሪዋን ጠየቀችው። የምን እረፍት ነው? በይርገጪ ጡብሽን አብኪ። የምን ወዲያና ወዲህ ወለም ዘለም ማለት ነው? አይቻልም ስሪ አላት። ኧረ ላብ ላብ እያለኝ ነው፣ የምጥ ስሜት እየተሰማኝ ነው፣ እባክህ እንዳርፍ ፍቀድልኝ አለችና በሴትነት ልቧ ተማጸነችው። ሰውየው ግን ሊሰማት አልቻለም፣ ሊሰማት አልቻለም። እርገጭ አላት።
ጭቃ አቡኪ አላት። ጭቃ እየረገጠች እያለች መንታ ልጆቿ ጭቃው ላይ ዱብ ዱብ ብለው ወደቁ። ልጆቿን እንድታነሳ ፈቃድ ጠየቀች። አይቻልም። ልጆቹን ከጭቃው ጋር አርገጫቸው። የልጅ ደምና አጥንት ስጋ ጡቡን ያጠነክረዋል፣ ጭቃውን ያጠነክረዋል አሏት። ራሔል ውስጧ እየተሰበረ 9 ወር ከ5 ቀን ያረገዘቻቸውን በመከራ የወለደቻቸውን ልጆቿን ጭቃ ላይ ረገጠቻቸው። ያን ጊዜ እንዲህ አለች፣ ሀሎኑ በዝ ሰማይ አምላከ እስራኤል አዶናይ፣ በእውነት የእስራኤል አምላክ በሰማይ አለ፣ ትመለከታለህ፣ ታየናለህ አለችና እንባዋን ወደ እግዚአብሔር ረጨችው። የራሔል እንባ እግዚአብሔር ተቀበለ። ለዚህ ነው እንባ አምላክ አለው የሚባለው። እንባ አምላክ አለው፣ እንባ ተቀባይ አለው። እንባዋን ተቀበለ፣ ለቅሷን ተመለከተ። የእግዚአብሔር ልጆች፣ ራሔል በዚህ ሁኔታ ሰቀቀኗን አየች። ዛሬም በኢትዮጵያ ብዙ ራሔሎች አሉ። እንደ ራሔል ልጆቻቸውን አቅፈው ለመሳብ ያልታደሉ፣ ሆዳቸው ተቀደው ልጆቻቸውን እንዲወጣ የተፈረደባቸው። ኧረ ስንቱን እናገረዋለን። ኧረ እሱ እግዚአብሔር ይድረስልን። የእግዚአብሔር ልጆች፣ መከራችን በዝቷል፣ ችግራችን በዝቷል። ባጭሩ ራሔል አነባች፣ እንባዋን እግዚአብሔር ተቀበለላት። ከዚህ በኋላ እግዚአብሔር የእስራኤል ጩኸታቸውን፣ የእስራኤል መከራቸውን፣ የእስራኤል እንባቸውን ተመለከተ ይላል ቅዱስ መጽሐፍ። እግዚአብሔር መከራችንን ይመልከትልን። እግዚአብሔር ችግራችንን ይመልከትልን። ለሙሴ ይሄን ያለው፣ ሙሴ ሙሴ የእስራኤል የሕዝቤን መከራ፣ የሕዝቤን እንባ፣ የሕዝቤን ጭንቅ አይቻለሁ፣ ሕዝቤን ታወጣልኝ ዘንድ ወደ ግብፅ ልክሃለሁ አለው። የእግዚአብሔር ልጆች፣ ዛሬም አምላካችን እግዚአብሔር የሕዝባችንን እንባ፣ የኢትዮጵያን መከራ፣ የዓለምን መከራ ይመልከትልን። የእግዚአብሔር ልጆች፣ ታዲያ ሙሴን ሕዝቤን ታወጣልኛለህ፣ ታሻግርልኛለህ ሲለው ሙሴ እንዲህ አለ፣ ወደ ፈርዖን እላክ ዘንድ እስራኤልንስ አወጣ ዘንድ እኔ ማን ነኝ አለና በትሕትና ራሱን ዝቅ አደረገ። ትሕትና የእግዚአብሔር ሰዎች መገለጫ ነው። የእግዚአብሔር ልጆች፣ ስለዚህ በትሕትና መኖር ይጠበቅብናል። በትሕትና መኖር ያስፈልግናል። የእግዚአብሔር ልጆች፣ እኔ ማን ነኝ ደግሞስ ማን ላከ ቢሉኝ ማን ላከኝ እላቸዋለሁ ብሎ መለሰለት ለእግዚአብሔር። እግዚአብሔርም እንዲህ አለው፣ ማን ላከ ካሉህ ዘሃሎ ወይሄሎ አህያ ሸራህያ፣ ያለና የሚኖር ላከኝ ትላቸዋለህ አላቸው። ኤልሻዳይ እግዚአብሔር እርሱ ላከኝ በላቸው። በዚህ ባያምኑ ደግሞ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ የአባቶቻችሁ አምላክ ላከኝ ብለህ ትነግረዋለህ አለው። የእግዚአብሔር ልጆች፣ እነዚህን ሁለት ነገር ነገራቸው። አይ እሺ ይሁን፣ ይህንን ነገር ይዤ ልሂድ፣ ከእግዚአብሔር ለመላክ ምልክቱ ምንድን ነው ቢሉኝስ ብሎ ጠየቀው እግዚአብሔርን ሙሴ። በእጅህ ላይ ምን አለ አለው። በትር አለ አለው። ጣለው አለው። በትሩን ጣለው። እባብ ሆነ። አንሳው አለው። በትር ሆነ። የእግዚአብሔር ልጆች፣ እግዚአብሔር እንዲህ ነው። እጅን ወደ ብብትህ አስገባው አለው። አስገባው። በለምጽ ተመታ፣ ነጭ ሆነ፣ ነደደ። አወጣው አለው። አወጣው። ደግመህ አስገባው አለው። ቢያስገባው እንደቀደመ ዳነለት ይላል እግዚአብሔር ልጆች፣ ዳነለት፣ ተፈወሰ። አዎ ተፈወሰ። ሙሴ ይህንን ምልክት ያዘ። ይህንን የእግዚአብሔር ሐሳብ ሰማ። ግን አሁንም ሙሴ አላመነም። እንዲህ አለ፣ እኔ አንደበተ ኮልታፋ ነኝና ባክህን ሌላ ሰው ፈልግ፣ ሌላ መልእክተኛ ፈልግ፣ እኔ ልላክህ አልችልም አለ ሙሴ። እግዚአብሔር ተቆጣው። አንደበትን የፈጠረ ማን ነው አለው። ዓይንን የፈጠረ ማን ነው? ጆሮን የፈጠረ ማን ነው? እግርን የፈጠረ ማን ነው? ልብን የፈጠረ ማን ነው? አይ ደግሞም አለ፣ ታላቅ ወንድምህ አሮን የተሻለ ተናጋሪ እንደሆነ አውቃለሁና አሮን እኁከ ይኩንከ አፈ፣ ወንድምህ አሮን አንደበት ይሁንህ አለ። የእግዚአብሔር ልጆች፣ ለሌሎ አንደበት ለሌላቸው አንደበት መሆን እንድንችል እግዚአብሔር ይፍቀድልን። ድምፅ መሆን ላቃታቸው ድምፅ መሆን እንድንችላቸው እግዚአብሔር ይፍቀድልን። የእግዚአብሔር ልጆች፣ እሺ አለ። በዚህ ተማመኑ። ከዚህ በኋላ ወደ አሮን ወደ ወንድሙ መጣ። ወንድሙ አሮንም መጣና ተቀበለው። ለወንድሙ ለአሮን እግዚአብሔር የነገረውን ነገር ሁሉ ነገረው። የእስራኤልን ሽማግሌዎች ሰበሰቡ። እግዚአብሔር ነፃ እንደሚያወጣቸው፣ እንደሚያሳርፋቸው፣ ወደ ከነዓን እንደሚመልሳቸው ነገሯቸው። ደስ አላቸው ይላል። ደስ ይበላቸው የእግዚአብሔር ልጆች፣ ደስ አላቸው። እኛንም ኢትዮጵያውያንን ወደ ቀደመ ማንነታችን እግዚአብሔር ይመልሰን። ወደ ቀደመ ክብራችን እግዚአብሔር ይመልሰን። ከዚህ በኋላ ሙሴና አሮን ተያይዘው ወደ ፈርዖን ቤት ገቡ። ፈርዖንንም ገቡና እንዲህ አሉት፣ ፈኑ ሕዝብየ ከመ ይጸመደኒ፣ ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል እግዚአብሔር ብሎሃል አሉት። ያን ጊዜ ፈርዖን እንዲህ አለ፣ እስራኤልን እለቅ ዘንድ እግዚአብሔር ማን ነው አለ። እግዚአብሔርን አላውቅም እስራኤልንም አልለቅም አለ ፈርዖን። እንዲህ ያሉ ልበ ደንዳናዎች በየዘመኑ ይነሳሉ። አንገተ ደንዳናዎች በየዘመኑ ይነሳሉ። እግዚአብሔርን አላውቅም የምትሉትን እግዚአብሔርን አላውቅም፣ በነፃ የሚያገለግለኝ እስራኤልንም አልለቅም አለ ፈርዖን። ይችል ይሆን ግን? ይችል ይሆን ግን? አዎ፣ ትግሉ ከማን ጋራ ነው? ከማን ጋራ ነው? ከእግዚአብሔር ጋራ የሚታገሉ ይደቃሉ ነው የሚለው መጽሐፍ። ክብርና ምስጋና ለስሙ ይሁን። ከእግዚአብሔር ጋር የሚታገሉ፣ ከእግዚአብሔር ጋር ሰልፍ የሚገጥሙ ይደቃሉ። የእግዚአብሔር ልጆች፣ ፈርዖን ከእግዚአብሔር ጋር ተገዳደረ፣ እግዚአብሔርን ተገዳደረ፣ አላውቅም አለ። እንዴት እንደሚያውቀው እግዚአብሔር አሁን ያሳየዋል። ከዚህ በኋላ ይገርማችኋል፣ እግዚአብሔር ፈርዖንን ለማሽመድመድ ጦር አልሰበቀም፣ የጦር መሳሪያ አልፈለገም፣ ሚሳኤል አልፈለገም። በሰማይና በምድር የሚሽከረከር የምድራዊ መዋጊያ ነገር አልፈለገም። የእግዚአብሔር ልጆች፣ እምቢ አልለቅም አለ። ይሄንን ባለ ጊዜ የእግዚአብሔር ልጆች አንድ ነገር ብቻ ልንገራችሁ። በግብፅ ምድር በሙሉ ተባይ እግዚአብሔር አፈራ ይላል። ተባይ አፈራ። ግብፃውያን መቀመጫም ማለፊያም ማረፊያም አጡ። የእግዚአብሔር ልጆች፣ ሁሉ በደዌ ተመታ፣ ሁሉ በጭንቀት ተመታ ይላል። ፈርዖን ተሽመደመደ። ፈርዖን እንባ በእንባ ሆነ፣ የሚያደርገው አጣ። ወደ ሙሴ ወደ አሮን አለቀሰ። ሙሴ አሮን ወደ እግዚአብሔር ጸልዩልኝ፣ በግብፅ ምድር የተፈለፈለው የአራዊትና የተባይ አይነት ይጠፋልኝ ዘንድ ጸልዩልኝ አለ። ሕዝቡን ትለቃለህ አሉት። አዎ እለቃለሁ። እግዚአብሔርን ታውቃለህ? አዎ አውቃለሁ። ብቻ ይሄንን ተባይ አጥፉልኝ፣ ይሄንን አራዊት አጥፉልኝ አለ። ሙሴና አሮን ወደ እግዚአብሔር ጸለዩ። ያ በግብፅ ምድር ላይ ይርመሰመስ የነበረ የቅማል መንጋ በሙሴና በአሮን ጸሎት ጠፋ ይላል። የእግዚአብሔር ልጆች፣ ጠፋ። ግብፅ ነፃ ወጣች። ፈርዖን ነፃ ወጣ። ደስ አለው፣ ደስ አለው፣ ደስ አለው። ነገር ግን ወዲያው ቃሉን አጠፈና የለም እግዚአብሔርንም አላውቅም እስራኤልንም አልለቅም አለ። እንዳውም እነዚህ እስራኤላውያን ስራ ፈት ሆነዋል። ስራ ፈት ሆነው ነው ለአድማ የተንቀሳቀሱት። አድማ ያመጡት ስራ ስለቀለላላቸው ነው። በሉ ደርባችሁ ደራርባችሁ ስራ ስጡና አስጨንቋቸው አለ። በዚያ ልክ አስጨነቋቸው። ባጭሩ የእግዚአብሔር ልጆች፣ በግብፃውያን ሰፈር ላይ እግዚአብሔር ዘጠኝ ድንቅ ድንቅ ተአምራትን አደረገባቸው። ቀኑ ጨለመባቸው። ቀኑ ጨለመባቸው። ውሃቸው ሁሉ ደም ሆነባቸው። ግብፅ የመከራ ምድር ሆነች፣ የሞት ምድር ሆነች። አዎ፣ 10ኛ ሞተ በኩርን፣ በግብፅ ምድር በኩር የሆነው ሴትም ልጅ ሆነ ወንድም ልጅ ሆነ የእንስሳትም አይነት ሆነ ሁሉም ሞተባቸው። መቃብር በመቃብር ለቅሶ ደራሽ እንኳን ጠፋ። በሁሉም ቤት አስከሬን ተዘረጋ። አስከሬን ተዘረጋ። እንደ ዛሬቱ ኢትዮጵያ አንዱ ለአንዱ ቀብር እንኳን መድረስ አልቻል አለ ይላል የእግዚአብሔር ልጆች፣ አልቻል አለ። ይህም ሆኖ ፈርዖን ልቡ ሊላላ አልቻለም። ሙሴን እግዚአብሔር እንዲህ አለው፣ ረሰይኩከ አምላኮ ለፈርዖን፣ ሙሴ አንተን በፈርዖን ላይ አምላክ አድርጌሃለሁ፣ ገዢ አድርጌሃለሁ፣ አሁንም በጸናች እጅ ሕዝቤን ታወጣለህ ብሎ ደግሞ ለሙሴ ነገረው። የእግዚአብሔር ልጆች፣ ለዚህ ነው ቅዱሳን አባቶቻችን አማላጆቻችን ብለን የምናከብራቸው፣ አማልክት ዘበጸጋ ብለን የምናከብራቸው በእኛ ፈቃድ ሳይሆን በእግዚአብሔር ፈቃድ ነው። የእግዚአብሔር ልጆች፣ አሁንም ደገሙና ፈርዖንን በል ሕዝቤን ልቀቅ ተብልሃል፣ መሥዋዕት እንዲሰውልኝ እንዲያገለግሉ ልቀቅ ተብልሃል ተባለ። አልለቅም አለ። የእግዚአብሔር ልጆች፣ አልለቅም አለ። ነገር ግን መከራው፣ ችግሩ፣ የእግዚአብሔር እጅ የእግዚአብሔር ክንድ ከአቅሙ በላይ ሲሆንበት የግብፅ በኩር ሁሉ ሲሞቱበት እስራኤላውያን ከግብፅ ምድር እንዲወጡ ፈርዖን ፈቀደ ይላል የእግዚአብሔር ልጆች። እስራኤላውያንም በሙሴ መሪነት በመልአኩ በቅዱስ ሚካኤል ተራዳኢነት ከግብፅ ምድር ነቅለው ለመውጣት ቻሉ ይላል የእግዚአብሔር ልጆች። ከግብፅ ምድር እስራኤላውያን ሲወጡ የእግዚአብሔር መልአክ ቅዱስ ሚካኤል ሌሊት በብርሃነ እሳት፣ ቀን ፀሐዩ እንዳያቃጥላቸው በደመና ይመራቸው ነበረ ይላል። ክብርና ምስጋና ለመልአኩ ይሁን። የእግዚአብሔር ልጆች፣ አዎ ሌሊት ጨለማው እንዳያስቸግራቸው በብርሃነ እሳት፣ ቀን ፀሐዩ እንዳያስቸግራቸው በደመና ጋርዶ እስራኤላውያንን እየመራቸው ከግብፅ ምድር መውጣት ጀመሩ ይላል። ስንት ነፍስ ሆነው ነበረ ግብፅ ገቡ ያልኳችሁ? ንገሩኝ። ስንት ነፍስ ሆነው ነበረ? 70 ነፍስ ሆነው ግብፅ ገብተው ነበረ። ከግብፅ ሲወጡ ሕፃናት ሳይቆጠሩ 600,000 እስራኤላውያን ወደ ከነዓን ጉዞ አመሩ ይላል። ክብርና ምስጋና ለእግዚአብሔር ይሁን። 600,000 ይገርማል እኮ። በመከራ ውስጥ እግዚአብሔር አብዝቷቸው፣ በጭንቅ ውስጥ እግዚአብሔር አብዝቷቸው ከ70 600,000 ሕፃናት ሳይቆጠሩ ደርሰው እልፍ አእላፋት ሆነው ከግብፅ ምድር ወጡ ይለናል ባጭሩ የእግዚአብሔር ልጆች። ወጡ ወጡ። ከግብፅ ምድር ከወጡ በኋላ ፈርዖን ከእንቅልፉ ብንን ይላል። የግብፅ ከተማ ርጭ ጸጥ ብሏል። ምን ነው ከተማዬ ያች የተነቃቃች ከተማ ምን ሆና ነው እንደዚህ የፈዘዘችው ብሎ ሲጠይቅ እስራኤላውያን ስለወጡ ነው ተባለ። እንዴ ይህንን በደሙና በላቡ የሚያገለግለኝ ነፃ ሕዝብ እንዴት እለቃለሁ? ልለቅ አይገባም፣ እንደገና መልሼው ላመጣ ይገባኛል ብሎ ሰረገላዎቹንና ባለሰረገላዎቹን ፈረሶቹን ጭኖ ግብፃውያንን እስራኤላውያን ለመመለስ ጉዞ ወደ እስራኤል ኩብለላ ወደ እስራኤል ከተማ አደረገ ይላል የእግዚአብሔር ልጆች። በፈረስ እየተሽቀዳደመ በሰረገላ እየተሽቀዳደመ እስራኤላውያን አሉበት ሰፈር ደረሰ ይላል። እስራኤላውያን ወደ ኋላ መለስ ብለው ሲመለከቱ ፈርዖንና ሰራዊቱ በሰረገላ በፈረስ እየገሰገሱ መጥተዋል። ያን ጊዜ እስራኤላውያን ደነገጡ፣ ፈሩ፣ ተጨነቁ። በሙሴ ላይ ጮሁበት። ሙሴ ሙሴ በግብፅ መቃብር ስለሌለ በምድረ በዳ ሞተን እንድንቀር አወጣህን? ለምን ከዚያ አወጣህን? የግብፅን ሽንኩርትና የግብፅን ጎመን እየበላን ለግብፃውያን ባሪያ ሆነን ብንኖር እኮ ይሻለን ነበረ። ለምን ከግብፅ አወጣህን? በዚያው መቀበር በዚያው መኖር ይሻለን ነበር ብለው በሙሴ ላይ አጉረመረሙበት፣ አለቀሱበት፣ ጮሁበት። የእግዚአብሔር ልጆች፣ ያን ጊዜ እንዲህ አላቸው ሙሴ፣ ቅድም በመግቢያ ላይ ያልኳችሁን ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና አትፍሩ አላቸው። ክብር ለእግዚአብሔር ይሁን። አትፍሩ። እነዚህ የምታዩአቸውን ባለሰረገላዎች የምታዩአቸውን ግብፃውያንን ያስጨነቋቸውን ግብፃውያንን አታዩአቸውምና አትፍሩ፣ አትጨነቁ። ዛሬ ለእናንተ እግዚአብሔር የሚያደርጋትን ማዳን እዩ፣ ተመልከቱ አላቸው የእግዚአብሔር ልጆች አላቸው። ይህን አለና ቀጠለላቸው። ወእግዚአብሔር ይጸብለክሙ ወአንትሙሰ ታረምሙ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ወይ እግዚአብሔር እንዴት ድንቅ አምላክ ነው! እንዴት ቸር አምላክ ነው! ስለኛ የሚዋጋ፣ ስለኛ የሚቆም፣ ስለኛ የሚቤዥ። አሁን እኛ እኮ ዝም ማለት እኮ ነው ያቃተን። ምላስ በዛ፣ ተናጋሪ በዛ፣ ሁሉ ተናጋሪ፣ ሁሉ አዋቂ፣ ሁሉ ተርጓሚ፣ ሁሉ አመስጣሪ፣ ዝም የሚል ጠፋ። ዝም ብሎ እግዚአብሔርን የሚሰማ፣ ዝም ብሎ እግዚአብሔርን የሚጠባበቅ፣ ዝም ብሎ እግዚአብሔር ማዳን የሚያይ ክርስቲያኖች፣ እግዚአብሔር ስለኛ ይዋጋል። እኛ ዝም እንበል። ዝም ዝም፣ በጸሎት ዝም፣ በሱባኤ ዝም፣ በእንባ ዝም፣ በለቅሶ ዝም። የእግዚአብሔር ማዳን ያን ጊዜ ትገለጣለች። ክብር ለስሙ ይሁን። የእግዚአብሔር ልጆች፣ አዎ እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ አለና ነገረው። ሙሴ ለምን እኔ ላይ ትጮኻለህ? ለምን ትጮኻለህ? የያዝከው ምንድን ነው አለው። በትር ነው አለው። አንሳ በትርህን። ለምን ትፈራለህ? ለምን ታለቅሳለህ? ይሄ የማያምን ሕዝብ ለምን ይጨነቃል አለ። ይህን እየተነጋገሩ እያለ የእግዚአብሔር መልአክ በግብፃውያንና በእስራኤላውያን መካከል ገባ ይላል። የእግዚአብሔር ልጆች፣ የእግዚአብሔር መልአክ በመካከል ሲገባ ለግብፃውያን ጨለማ፣ ለዕብራውያን ብርሃን ሆነ ይላል። ክብር ለመድኃኔዓለም ይሁን። ለግብፃውያን ጨለማ፣ ዓይናቸው እያየ ዓይናቸው እንዲህ እንዲህ እየተገላበጠ ዝም አያዩ። ጨለማ ጨለማ ጨለማ፣ የቀን ጨለማ፣ ብርሃን የማዩበት ጨለማ። እስራኤላውያን ደግሞ በጨለማ ውስጥ የሚደነቅ ብርሃን ያያሉ። የሚገርም ብርሃን ያያሉ። እርሱ ማን ወዳጄ? እርሱ ማን ነው? እግዚአብሔር ነው። ክብርና ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች በእውነት ይሄን ያደረገላቸው። ከዚህ በኋላ ሙሴ ሙሴ ተአምር የምታደርግባትን በትር አንሳ አለው። ሙሴ በትሩን አነሳ። ቀይ ባህርን ምታው አለው። መታው። በበትሩ ሲመታ ተአምር በሚያደርግባት በትር። በነገራችን ላይ ያች በትር እመቤታችን ድንግል ማርያም ናት። ምስጋና ይድረሳት። ያች በትር መስቀል ነው። እግዚአብሔር ልጆች፣ አዎ ባሕረ ሲኦል የተከፈለበት የእመቤታችን የድንግል ማርያምና የመስቀሉ ምሳሌ ነው። አንሳ እሷን አለው። አነሳ፣ መታው። ሲመታው ያ በዋና የማይደፈረው በከልጃ በጀልባ የማይሞከረው ቀይ ባህር ለሁለት ተከፈለ ይላል። የእግዚአብሔር ልጆች ማእሰሎሙ አረፍት በእብን ወአረፍት በጽግም፣ ውሃው እንደ ተራዳ በቀኝና በግራ ተከፍሎ ቆሞላቸው እንደ ድልድይ ቆመ። እስራኤላውያን በድል እየዘመሩ በባህር ውስጥ በደረቅ ተሻገሩ ይላል። የሚገርም እኮ ነው። በባህር ውስጥ በደረቅ ተሻገሩ። ወይ እግዚአብሔር እንደው ለማመን እኮ ይከብዳል። እግዚአብሔር ልጆች፣ የማይቻለው በእግዚአብሔር ይቻላል። እስኪ አስቡት፣ በባህር ውስጥ በደረቅ መሻገር አይከብድም? አይከብድም? ይከብዳል። ሲያስቡት ይከብዳል። በደረቅ ተሻገሩ፣ ደስ አላቸው፣ አለፉ። ባህሩ ተከፈለ ባጭሩ። የተከፈለው ባህር እዚያና እዚያ ቆሞ እያለ ልበደንዳናው አንገተ ደንዳናው ፈርዖን፣ የሰው እንባ የማይገደው ፈርዖን፣ የሰው ደም የማይገደው ፈርዖን፣ የሰው ችግር የማይሰማው ፈርዖን ከነሰራዊቱ እየተንደረደረ ገባ። ገብቶ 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 መካከል ላይ ሲደርስ ያ የቆመው ውሃ ከልበስ አለ። ያው ፈረሱንና ፈረሰኛውን ፈርዖንና ሰራዊቱን ይዞት አሸዋ ውስጥ ገባ ይላል። ክብር ለመድኃኔዓለም ይሁን። አሸዋ ውስጥ ገባ። የእግዚአብሔር ልጆች፣ አዎ እስራኤላውያንን አሸዋ ሲያሸክም የነበረ ፈርዖን አሸዋ ተሸከመ። እስራኤላውያንን ውሃ ሲያሸክም የነበረ ፈርዖን ውሃ ተሸከመ። እግዚአብሔር እንዲህ ነው። የእግዚአብሔር ፍርድ ትዘገያለች እንጂ አትቀርም ወዳጄ። ውሸታሞች እንደዋሹብን አይቀሩም። አዎ ጨካኞች እንደ ጨከኑብን አይቀርም። የእግዚአብሔር ቀን አለች፣ የማዳኑ ቀን አለች፣ የፍርድ ቀን አለች። ብትዘገይም አትቀርም፣ ደግሞም አትዘገይም። እኛ ስለምንቸኩል የዘገየ ይመስለናል እንጂ እግዚአብሔር ይመጣል። የእግዚአብሔር ልጆች እስራኤላውያንን ያስጨነቁ ያስገበሩ፣ እነርሱ ደግሞ በተራቸው ውሃ ተሸከሙ፣ አሸዋ ተሸከሙ፣ ድንጋይ ተሸከሙ። ከምድር በታች አፈር ሆኑ። የእግዚአብሔር ልጆች፣ ያ እግዚአብሔርን አላውቅም እስራኤልን አልለቅም ስለነበረ ፈርዖን የውሃ ቀለብ ሆነ፣ የዓሣ አንበሪ ቀለብ ሆነ። የእግዚአብሔር ልጆች፣ እስራኤላውያን ነፃ ወጡ፣ ተሻገሩ። ከተሻገሩ በኋላ ማርያም ከበሮ አነሳች፣ ለእግዚአብሔር ለዝማሬ ቆመች። ያ ልጇን ይገርማችኋል፣ ልጇን እዚያ ግብፅ ማነው ቀይ ባህር ላይ በሳጥን የጣለች የማርያም እናት የሙሴ እናት ከበሮ ያዘች፣ አለቀሰችበት። የእንባ ለቅሶ ላይ የሐዘን ለቅሶ ላይ የደስታ እንባ ለማንባት ቆመች። እግዚአብሔር ልጆች ለእግዚአብሔር ዘመሩ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጋና የባህሪ ገንዘቡ የሆነ እግዚአብሔርን እናመሰግነዋለን አሉ። አመስግኑት የእግዚአብሔር ልጆች፣ እናመሰግነዋለን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ዝማሬ ጉልበቴም ኃይሌም ነው እያሉ እነ ማርያም አመሰገኑ ይላል። ክብርና ምስጋና ለስም አጠራሩ ይሁን የእግዚአብሔር ልጆች። ስለዚህ ዛሬ ይሄንን ድንቅ ታሪክ ያየንበት፣ የሰማንበት፣ የተማርንበት ጊዜ ነው። የእግዚአብሔር ልጆች፣ ባጭሩ ነው የምላችሁ። ዛሬ ዓለማችን ግብፅ ሆናብናለች። ግብፅ ሆናብናለች። መከራ የበዛባት ግብፅ ሆናብናለች። ዛሬ ሀገራችን ኢትዮጵያ እንባ የበዛባት ሆናለች። ጭንቅ የበዛባት ሆናለች። ለቅሶ የበዛባት ሆናለች። የእግዚአብሔር ልጆች፣ ከዚህ መከራ የሚያሻግረንን መልአክ እግዚአብሔር ይላክልን። ከዚህ እንባ የሚያላቅቀን መልአክ እግዚአብሔር ይላክልን። የእግዚአብሔር ልጆች፣ እኛም እንደነ ማርያም እንደነ ሙሴ የምስጋና ከበሮ አንስተን እግዚአብሔር ሆይ ድረስልን ማለት ያስፈልጋል። የእግዚአብሔር ልጆች፣ እግዚአብሔር ሆይ ድረስልን፣ እግዚአብሔር ሆይ መከራችንን እይልን፣ ጸሎታችንን ስማን፣ ከዚህ የመከራ ምድር አሻግረን ልንለው ያስፈልጋል። የእግዚአብሔር ልጆች፣ ዛሬ ዓለማችን ግብፅ ሆናለች። ዓለማችን ቀይ ባህር ሆናለች። አንገተ ደንዳኖች በዝተዋል። ልበ ደንዳኖች በዝተዋል። የሰው መከራ የማይገባቸው፣ የሰው ለቅሶ የማይሰማቸው፣ የሕፃናቱ ጩኸት የማይሰማቸው፣ እሱ እግዚአብሔር ድረስልን። እግዚአብሔር ልጆች ግን ክርስቲያኖች ልብ በሉ። ዛሬ የምናያቸው አስጨናቂዎቻችንን ለዘላለም የማናይበት ጊዜ ይመጣል። ዛሬ የሚያስፈራሩን አስፈራሪዎቻችንን ለዘላለም የማናይበት ቀን ቅርብ ይሆናል። እግዚአብሔር ይናገራል። እግዚአብሔር ይነሳል። ታላቁ አለቃ ቅዱስ ሚካኤል ለምሕረት ለቸርነት ይነሳል። ድንግል ማርያም ለምልጃ ትነሳለች። መልአኩ ቅዱስ ዑራኤል ለምልጃ ይነሳል። ኢትዮጵያን ለማስማር ክርስቲያኖች እኛ አንድ ነገር አለን። ኢትዮጵያ እግዚአብሔር አላት። ኢትዮጵያ ድንግል ማርያም አለቻት። ኢትዮጵያ መላእክት አላት። ኢትዮጵያ ነቢያት አሏት። ይታደጓታል፣ ይታደጓታል፣ ይቤዣታል። እንባዋ ፈሶ አይቀርም። መከራዋ በዝቶ አይቀርም፣ አይቀርም፣ አይቀርም። ዛሬ የምናያቸውን ክፉ ክፉ ነገሮች ሁሉ እግዚአብሔር ከኢትዮጵያ ነቅሎ እንደሚያጠፋቸው አንጠራጠርም። ይህን ለሚያደርግ እግዚአብሔር ምስጋና አቅርቡለት። ይህን ለሚያደርግ ለእግዚአብሔር ክብርና ምስጋና ስጡት።